ተወዳጇ ተዋናይት አርቲስት መሰረት መብራቴ ከፊልምና መሰል የጥበብ ስራዎች የራቀችበትን ምክንያት ተናገረች። ከመድረክ ለጠፋችበት ምክንያት የሆነውም ማህበረሰብን፣ ወገንን እያገለገለች በመሆኑና ይህም ከፍተኛ ትኩረት ሊሰጠው የሚገባ አጀንዳ መሆኑንና ከዛም ባሻገር በማስታወቂያ ድርጅቷ አማካኝነት ማስታወቂያዎችንና አጫጭር ዶክመንተሪዎችን እየሰራች እንደሆነ ተናግራለች። በተለይ ደግሞ አንዲት ሴት ከላይ በሚታይ ውበትና አለባበስ ብቻ ሳይሆን ጥንካሬዋን፣ ብርታቷን፣ ጉብዝናዋን ትኩረት ያደረጉ ስራዎች እንዲሰሩ ከመፈለግ አንጻር የሚጻፉ ስክሪፕቶች ላይ ሴቶች የሚሳሉበት መንገድን አለመውደድ አለ ስትልም ገልጻለች። አርቲስት መሰረት መብራቴ ከዚህ ቀደም በፊልም ላይ በፊት እንደነበረኝ እንቅስቃሴ ፊልሞችና ቲያትሮች ላይ የለሁም። ለእሱም ብዙ ተግዳሮቶች አሉ፣ አሁን ላይ የማልጠቅሳቸው፣ ምናልባት ወደፊት ጊዜው ስደርስ የምናገራቸው ይሆናል ስትል ተናግራለች። ለልብ ህሙማን ከ6 ሚሊዮን ብር በላይ ያሰባሰበችው አርቲስት መሰረት መብራቴ ከቢቢሲ ጋር ባደረገችው ቆይታ የተለያዩ ጉዳዮች ላይ ምላሽ ሰጥታለች። የልብ ማዕከል በኢትዮጵያ በተለያየ ስያሜና መዋቅር ከ30 ዓመታት በላይ ቀዶ ሕክምናን ጨምሮ የተለያዩ የልብ ሕክምናዎችን እየሰጠ የሚገኝ ተቋም ነው። ሆኖም ማዕከሉ በተደጋጋሚ አንድ መሰረታዊ ችግር እንዳለበት ይገልጻል። የአላቂ እቃዎች እጥረት። በዚህ እጥረት ምክንያት ከ7,000 በላይ የልብ ችግር ያለባቸው ህጻናት ለዓመታት ወረፋ ይጠብቃሉ ይላል ቢቢሲ በዘገባው። አንዳንዶቹም ወረፋው ሳይደርሳቸው ህይወታቸው ያልፋል። ማዕከሉ የተለያዩ አካላት ይህንን ችግር እንዲረዱለት ብሎም እንዲረዱት ከ3 ዓመት በፊት በአምባሳደርነት አርቲስት መሰረት መብራቴን ሰይሞ ግንዛቤ ከመፍጠር ጀምሮ ገቢ እስከ ማሰባሰብ የዘለቀ እንቅስቃሴ እያደረገች ነው። መሰረት በቅርቡ በአሜሪካ የተለያዩ ከተሞች በመዘዋወር 126,000 ዶላር አሰባስባ ገቢ አድርጋለች። ቢቢሲ ከአርቲስት መሰረት መብራቴ ጋር ቆይታ አድርጓል። ለመነሻ በሚልም ከፊልምና መሰል የጥበብ ስራዎች የራቅሽው በምን ምክንያት ነው ሲል ላነሳላት ጥያቄ አርቲስት መሰረት መብራቴ ስትመልስም እርግጥ ነው አሁን ላይ ትንሽ ከመድረኩ ጠፋ ብያለሁ። በጣም ትልቅ የሆነ ነገር ላይ ተጠምጄ ነው። ማህበረሰብን፣ ወገንን ማገልገል ከምንም ነገር በላይ ትኩረት ሊሰጠው የሚገባ አጀንዳ እንደመሆኑ መጠን የበጎ ፍቃድ አምባሳደር ከሆንኩበት ጊዜ ጀምሮ ብዙ ጊዜን እዚያ ላይ ነው የማሳልፈው። ግን ደግሞ ማስታወቂያ ድርጅት ስላለኝ ማስታወቂያዎችንና አጫጭር ዶክመንተሪዎችን እየሰራሁ ነው። በፊት እንደነበረኝ እንቅስቃሴ ፊልሞችና ቲያትሮች ላይ የለሁም። ለእሱም ብዙ ችግሮች አሉ፣ አሁን ላይ የማልጠቅሳቸው፣ ምናልባትም ወደፊት ጊዜው ሲደርስ የምናገራቸው ስትል ገልጻለች። በተጨማሪ ደግሞ አንዲት ሴት ከላይ በሚታይ ውበትና አለባበስ ብቻ ሳይሆን ጥንካሬዋን፣ ብርታቷን፣ ጉብዝናዋን ትኩረት ያደረጉ ስራዎች እንዲሰሩ ከመፈለግ አንጻር የሚጻፉ ስክሪፕቶች ላይ ሴቶች የሚሳሉበት መንገድን አለመውደድ አለ፣ ሌሎችም ተግዳሮቶች ስትል አብራርታለች። ከልብ ማዕከል በተጨማሪ የምትሳተፍባቸው የበጎ አድራጎት ድርጅቶች ወይንም እንቅስቃሴዎች እንዳሉ ለተጠየቀችው ጥያቄም ይሄ ነገር ከድሮ ጀምሮ ነፍሴ ውስጥ ያለ ነገር ነው። በምድር ላይ በምክንያት መጥተናል፣ በምክንያት ተፈጥረናል። ካለ ምክንያት ወደዚህ ምድር የመጣ የለም ብዬ አምናለሁ። ትልቁ ነገር አንዳችን ለሌላኛችን መትረፍ፣ ትርጉም ያለው ስራን ጥሎ ማለፍ ከእያንዳንዳችን የሚጠበቅ ነው ብዬ ስለማምን ስለ ሌሎች መድረስ፣ በሌሎች ደስታ መደሰት አብሮኝ ያለ ነው። ከድሮም ጀምሮ አገልግሎት ውስጥ አለው። በተለያዩ መንገድ በሴቶች፣ በህጻናት፣ ጎዳና ልጆች ላይ የሚሰሩ ግብረሰናይ ተቋማት ጋር በበጎ ፍቃድ አምባሳደርነት አገልግያለሁ ብላለች። በዋነኝነት አሁን ላይ ጎልቶ የወጣው የኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል የበጎ ፍቃድ አምባሳደርነቴ ቢሆንም አገሬ እኔን በምትፈልግበት ቦታ ሁሉ ለሰው ልጅ በጎ ከሚያስቡ ተቋማት ጋር ሁሉ አብሬ አገለግላለሁ ስትል ስለ በጎ ፍቃድ አገልግሎቷ ገልጻለች።
እንግዲህ ከዚህ ማዕከል ጋር ያለኝ ቁርኝት አመታት ዘልቋል። ግን በይበልጥ ማዕከሉን ቀርቤ ለማየት፣ ህመሙን ህመሜ ለማድረግ፣ ያለውን ችግር ለመረዳት ግን ከዛሬ 3 ዓመት በፊት አካባቢ የበጎ ፈቃድ አምባሳደር አድርገው ከሾሙኝ በኋላ በደንብ ማዕከሉን በቅርበት ማየት፣ የህፃናቱን የሰቆቃ ድምጽ የመስማት፣ የእናቶቻቸውን እንባ ባየው ሰዓት ነው እዚሁ ቦታ ላይ በእግዚአብሔርም በሰውም ፊት ቃል የገባሁት፣ በምችለው ሁሉ ላገለግል፣ በምችለው ሁሉ ከዚህ ማዕከል ጎን ልቆም፣ በምችለው ሁሉ የእነዚህን ህጻናት ሰቆቃ ለመቀነስ እጥራለሁ ብዬ ቃል የገባሁትና በእውነት እግዚአብሔር በረዳኝ መጠን የተወሰኑ ተሳትፎችን አድርገናል። የተለያዩ በጎ የገቢ ማሰባሰቢያ መርሃ ግብሮችን በዚህም በተለያየም ቦታም የማድረግ አጋጣሚ ነበረን።
የልብ ህሙማን ማዕከሉን በተለይ ለማገዝ የመረጠችበትንም ምክንያት ስትገልጽ በመጀመሪያ የበጎ ፍቃድ አምባሳደር አድርጎ የመረጠኝ ቦርዱ ነው ወይንም የልብ ማዕከል ኢትዮጵያ ቦርድ። ግን ከማዕከሉ ጋር የነበረኝ ቁርኝት ረዘም ያለ ነው። ለምሳሌ አንድ ብር ለአንድ ወገን በሚል እንቅስቃሴ ነበር። ከዛን ጊዜ ጀምሮ ተሳትፎ ነበረኝ። ብዙም ጠልቄ የማዕከሉን ችግር የማወቅ አጋጣሚ ባይኖረኝም አገልግሎቱ ላይ ግን ነበርኩኝ። ከ3 ዓመት በፊት ነው ቦርዱ አጽድቆ የበጎ ፍቃድ አምባሳደር ሁኚ የሚል ጥሪ የደረሰኝ። እኔም በደስታ ወገኔን አገለግላለሁ ብዬ የጀመርኩት ነው ስትል ገልጻለች አርቲስት መሰረት መብራቴ። ያለኝ ተሳትፎ ብርቱ እንዲሆን ያደረገኝ ነገር ማዕከሉን በቅርበት ማወቄ፣ የህፃናቱንና የወላጆቻቸውን ስቃይና ሰቀቀን መመልከቴ፣ እዛው ቦታ ላይ ቆሜ ነው በእግዚአብሔርም በሰው ፊት ቃል የገባሁት ስትልም የበጎ ፍቃድ አምባሳደርነቷን የተቀበለችበትን ዕለትም ታስታውሳለች። ስለዚህም በምችለው ሁሉ ፈጣሪ በሰጠኝ ጊዜ ጉልበትና ተሰጥኦ ሁሉ ማድረግ የምችለውን ለማገዝ ቃል ገባሁ ብላለች። በዙሪያችን ብዙ ችግሮች አሉ፣ ልንሸፍናቸው የሚገቡ ብዙ ጉድለቶች ስላሉ ሁላችንም የራሳችንን ጠጠር መጣል ይገባናል ብዬ አምናለሁ። ሁሉም ጋር ደርሰን መቅረፍ ባንችልም በአቅማችን ልንደርስ የምንችለው የቱ ጋ ነው? ድምጻችን ሊሰማ የሚችለው እስከምን ድረስ ነው ብለን ማገልገል ከቻልን የእያንዳንዳችን ጠጠር ሲደመር ብዙ ታሪክ ሊቀየር ይችላል ስትል አርቲስት መሰረት መብራቴ አብራርታለች።
አሁንም ወረፋ የሚጠብቁ ህጻናት አሉ። እንዳያችሁት ነው። በየኮሪደሩ ላይ ቁጭ ብለው ካርድ ክፍል ብትገቡ ደግሞ እጅግ በጣም አዝናችሁ ልባችሁ ተሰብሮ ነው የምትመለሱትና ብዙ ሺህ ህጻናት አሁንም ወረፋ ይጠብቃሉ፣ የእኛን እገዛ ይሻሉ። እርግጥ ነው በዚህ ጉዞ አንድ የተማርኩትና ለማዕከሉም ትልቅ የቤት ስራ ይሆናል የሚለው ነገር እንደዚህ ባለፍ ገደም የምናደርጋቸው የገቢ ማሰባሰቢያ መርሃ ግብሮች ብቻ ችግሩን በዘለቄታዊነት መፍታት ይቻላል የሚል እምነት የለንም። በቋሚነት ማዕከሉ ሊረዳ የሚችልበትን ነገር ለመዘርጋት እዛም ሀገር ከሚኖሩ ትውልደ ኢትዮጵያውያን የሕክምና ባለሙያዎች፣ በተለይ ከልብ ሕክምና ጋር በተገናኘ ደግሞ ለጉዳዩ ቅርበት ያላቸው ባለሙያዎች ጋር የመነጋገር እድል ነበረኝ። ፈቃደኞች ናቸው። Cardiac center ኡ ይሄንን link ይሄን line መዘርጋት ቢችል ለመተባበር፣ ለማገዝ፣ ለመርዳት ፈቃደኞች ናቸው። በቋሚነት ማዕከሉ ሊረዳ የሚችልበትን ነገር ለማመቻቸት ማለት ነው። ከዛ ጎን ለጎን የራሱ GoFundMe account መክፈት እንዳለበት እኛም አብረን ስንወያይበት የነበረ ጉዳይ ነው። ሌላው በቀላሉ በኦንላይን ሰዎች ብዙ የረዱ ሳይመስላቸው ወይም የተጎዱ ሳይመስላቸው ግን መርዳት የሚችሉበትን መስመርን መዘርጋት ሌላኛው የውይይታችን አካል ነበረ። በግብይት ስርዓት ላይ ሊሆን ይችላል። ከሚመለሱ መልሶች እነሱን ለማዕከሉ ገቢ እንዲደረጉ የሚቻልበትን መስመር መዘርጋት ቢቻል በቀላሉ ሰው ለዚህ ጉዳይ ተባባሪ እንዲሆን ማድረግ ይችላል ማለት ነው።
በልብ ማዕከሉ የበጎ ፍቃድ አምባሳደርነቷም ቀጣዩ ተግባሯ ምን እንደሆነ ስታብራራም እኛ ይዘን የተነሳነው አንድን ሕፃን ማሳከም አገርን ማዳን ነው በሚል እምነት ነው። እንግዲህ በእግዚአብሔር ቸርነት 60 ሕፃናት ይህንን እድል ያገኛሉ ማለት ነው። ሆኖም አሁንም ድረስ ከ6,000 በላይ የሚሆኑ ሕፃናት ወረፋ እየጠበቁ ነው ብላለች። ይህ የሕፃናቱ ቁጥር ደግሞ በየቀኑ ቁጥሩ የሚጨምር በመሆኑ ችግር ለመቅረፍ እንደዚህ በአለፍ ገደም ብቻ የሚሰራ የገቢ ማሰባሰቢያ ብቻ የትም አያደርስም። ስለዚህ በቋሚነት በውጭ ሀገራት ከሚገኙ የልብ ሆስፒታሎች ጋር ግንኙነት በመፍጠር በቋሚነት ማዕከሉ እንዲደገፍና ችግሮቹ እንዲቀረፉ ማድረግ የሚቻልበት መስመርን መዘርጋት ያስፈልጋል ትላለች። የተሰበሩ ልቦች ተጠግነው፣ ያለቀሱ ዓይኖች ታብሰው፣ የእናቶችን የእልልታና የምስጋና ድምጽ መስማት እንዲሁም ሕጻናት ለምስጋና ሲመጡ ማየትን ያህል በስጋም ሆነ በመንፈስ የሚያስደስት ነገር አለ ብዬ አላምንም ትላለች አርቲስት መሰረት መብራቴ። ስለዚህ በየትኛውም በኩል ማዕከሉን ማገልገል ነው አላማዬ። ይህም ሰዎች ሲደሰቱ እንዳይ ስለሚያደርገኝ ለእኔ በረከቴ ነው ብላለች። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።